ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ችግር ውስጥ መሆናቸው ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባጋጠማቸው ከፍተኛ ሕመም የተነሳ አቡዳቢ በሚገኘው ክሊቭላንድ ሆስፒታል ውስጥ ከፍተኛ ቀዶ ጥገና የተደረገላቸው ሲሆን አሁን ላይ recovery ላይ መሆናቸው ተረጋግጧል። ጠቅላይ ሚኒስትሩ ከፍተኛ የሆነ ችግር ውስጥ መግባታቸውን ተከትሎ በሆስፒታሉ አካባቢም የሀገሪቱ መንግስት ትውልደ ኢትዮጵያውያንና ሀበሻ የተባለ እንዳይንቀሳቀስና ጥብቅ ቁጥጥር እንዲደረግ ማድረጉም ታውቋል። በአጠቃላይ የጠቅላይ ሚኒስትሩን የጤና መታወክ አስመልክቶ በአዲስ አበባው 4 ኪሎ ቤተ መንግስት ከፍተኛ ውጥረት የተነሳ ሲሆን የኦህዴድ ከፍተኛ አመራሮችም የስልጣን ሽኩቻ ውስጥ መግባታቸውን በርካቶች እየተናገሩ ይገኛል። ከዚህ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይ አህመድ ክፉኛ መታመምን አስመልክቶ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአብይ አህመድን ስልጣን ተረክቦ እየሰራ መሆኑን የውስጥ አዋቂ ምንጮች ሹክ ብለውናል። በሌላ በኩል የህዝብ ተወካዮች የምክር ቤት አባል የሆነው አቶ ክርስቲያን ታደለ አስቸኳይ ጥሪ አቅርቧል። የፓርላማ አባል የሆነው አቶ ክርስቲያን ታደለ አስቸኳይ ጥሪ ያቀረበ ሲሆን ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ ከፍተኛ የሆነ ግፍ እየተፈጸመባቸው መሆኑን አረጋግጫለሁ ሲል መልእክቱን አስተላልፏል። ከዚህ በተጨማሪም ተሳፋሪዎቹ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውኛል ያለ ሲሆን የሚመለከታችሁ የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታቆሙ ዘንድ ጥሪዬን አቀርባለሁ ሲል ጥሪውን አድርጓል። አቶ ክርስቲያን ታደለ አክሎም በኦሮሚያ ክልል በአማራዎች ላይ የሚፈጸሙ አስነዋሪ ድርጊቶች በአስቸኳይ የማይቆሙ ከሆነ ሊፈጠር ስለሚችለው ህዝባዊ ምስቅልቅል ተጠያቂዎች የኦሮሚያ ከፍተኛ አመራሮች መሆናቸውን ይፋ አድርጓል። በሌላ በኩል ከአሸባሪው ህወሓት ጋር ለድርድር አልቀመጥም ያለው ብልጽግና የትም ቦታ በማንኛውም ጊዜ ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ ነኝ ብሏል። የፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚያካሂደውን የሰላም ድርድር በየትኛውም ቦታና ጊዜ ለማካሄድ ዝግጁ መሆኑን ይፋ አድርጓል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት እርሳቸውና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ለዩናይትድ ስቴትስ ልዩ ተወካዮች እንዲሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ለጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻም አድርገዋል። በዚህም መሰረት የፌዴራል መንግስት የሰላም ድርድሩን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንዲሁም የሰላም ድርድሩ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ብለዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ድርድር ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ተመላክቷል። ከዚሁ ጋር በተያያዘ የተባበሩት መንግስታት ድርጅት የሰብአዊ መብቶች የባለሙያዎች ኮሚሽን አባላት ወደ መቀሌ እንዲጓዙ መፈቀዱን አምባሳደር ሬድዋን ሁሴን ገልጸዋል። በሌላ በኩል ከአማራ ክልል በደብረ ብርሃን በኩል ወደ አዲስ አበባ የምንመጣ የአማራ መታወቂያ ያለን መንገደኞች ካሌልቶ እስከ ገደራ አካባቢ ክልከላ፣ እስርና ወከባ እየተፈጸመብን ነው ሲሉ ገልጸዋል። ከደብረ ብርሃን ወደ አዲስ አበባ መስመር ከሸኖ በቅርብ ርቀት በሚገኘው አሌልቶ እንዲሁም እስከ ጣፎ አካባቢ ገደራ ባሉ ኬላዎች ከሐምሌ 19 2014 ዓ.ም ጀምሮ የኦሮሚያ ክልል የልዩ ኃይል አባላት የአማራ ክልል መታወቂያ የያዙ ተጓዦችን በመከልከል እንዲመለሱ እያደረጉ ነው ተብሏል። ከአማራ ክልል ፓስፖርት የያዙም እንዲመለሱ የተደረጉ እንዳሉም ተገልጿል። የአዲስ አበባ መታወቂያ የያዙ ብቻ እየተለዩ እንዲያልፉም ተደርጓል ሲሉ ምንጮች ገልጸውልናል። የአማራ መታወቂያ የያዙ አያልፉም የሚሉት ምንጮች ለምን እንከለከላለን በሚል የሚከራከሩም ክልከላ፣ እስርና ወከባ እየደረሰባቸው ነው ተብሏል። ለማለፍ ሲሉም ለአንዳንድ የጸጥታ አካላት ሙስና እየከፈሉ የሚያልፉም አሉ ተብሏል። ሐምሌ 19 2014 ዓ.ም ሌሊት የተጓዙ የጭነት አሽከርካሪዎችም ጫካ ከምናድር ወይም ከምንመለስ ብለው እስከ 1000 ብር ድረስ ኬላ ላይ ለነበሩ ለኦሮሚያ የልዩ ኃይል አባላት ከፍለው ወደ አዲስ አበባ መግባታቸውን ምንጮች ገልጸውልናል። ይህ አካሄድ ለብልሹ አሰራር የተጋለጠ በመሆኑ ክፉኛ መቸገራቸውን በመግለጽ አስቸኳይ መፍትሄ እንዲፈለግላቸውም ጠይቀዋል። በሌላ በኩል በሶማሌ ክልል በኩል ሰርጎ የገባው የአልሻባብ የሽብር ቡድን ስጋት በማይሆንበት ደረጃ ተደምስሷል ሲሉ ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ ገልጸዋል። በምስራቅ ኢትዮጵያ ሶማሌ ክልል በኩል ሰርጎ የገባው የአልሻባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳድር የሆኑት አቶ ሙስጠፌ መሐመድ አስታውቀዋል። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ ለማጥቃት ያደረጉትን ሙከራ መክሸፉን የሀገር መከላከያ ማረጋገጡ ይታወሳል። ርዕሰ መስተዳድር ሙስጠፌ መሐመድም እንዳሉት የአልሻባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሙከራ አድርጓል ብለዋል። ሆኖም ግን የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ሙሉ በሙሉ መክሸፉን ገልጸዋል። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱንም አስረድተዋል። የሽብር ቡድኑ እንቅስቃሴ ስብጥር ካሁን ቀደሙ የተለየ ነው ያሉት ርዕሰ መስተዳደሩ በሀገሪቱ ውስጥ ሙጅሂዲን የተባለ የሸኔና አልሻባብ የምስራቅ አፍሪካ ቀጠናን የማሸበር ተልዕኮ ተሰጥቶት የተላከ እንደሆነም ገልጸዋል። ሰርጎ የገባው የሽብር ቡድኑ በሀገር መከላከያ ሰራዊትና በሌሎች የጸጥታ ኃይሎች በወሰዱት እርምጃ ስጋት በማይሆንበት ደረጃ ሙሉ በሙሉ መደምሰሱን ግን ይፋ አድርገዋል። የሽብር ቡድኑ ሴራ በተወሰደበት እርምጃ ቢከሽፍም መዘናጋት አይገባም በማለት ገልጸው ቡድኑ ዳግም ሰርጎ እንዳይገባ ለማድረግ የጸጥታ ስራ ተጠናክሮ እንደሚቀጥልም ገልጸዋል። በመጨረሻም የሸዋ ፋኖ አመራሮችንና የአማራ ፋኖ አንድነት አመቻች አባላትን አሁን የባህር ዳሩ የክልሉ ፍርድ ቤት በዋስ እንዲፈቱ ቢፈቅድም ከፌዴራል ተልከን የመጣንን ብለው ወደ አዲስ አበባ ይዘን እንሄዳለን ብለው ግብ ግብ እየፈጠሩ እንደሆነ ምንጮች ገልጸውልናል። በሸዋ ፋኖ አመራሮች ላይ እየተደረገ ያለው ማዋከብ ይቁም ሲሉ ምንጮች ገልጸዋል። ሀገራችን ኢትዮጵያ ምጥ በተያዘችበት ጊዜ ከህዝባቸው ጋር ተሰልፈው ጠላትን የተፋለሙ ጀግኖች ስለመሆናቸው ምንጮች እየገለጹ ይገኛል። ስለሆነም በሸዋ ፋኖ አመራሮች ላይ የተካሄደው አፈናና እስር በምንም መመዘኛ ተቀባይነት የሌለው ተግባር ነው ሲሉም ገልጸውታል። ህዝብን አስተባብሮ የሀገርን ክብር ያላስደፈሩ ወጣቶችን በማሰር የሚካሄድ ምንም የሚመጣ ለውጥም የለም ሲሉ ተናግረዋል። በሸዋ ፋኖ አመራሮች ላይ እየተካሄደ ያለው መንግስታዊ እስር ፖለቲካዊ ከመሆኑ ባሻገርም ሸዋን በአሸባሪ ኃይሎች ወረራ እንዲካሄድበት ማመቻመች መሆኑ የቅርብ ጊዜውን ጭፍጨፋ ለማየት በቅተናል ሲሉም ገልጸዋል። በዛሬው ዕለት በባህር ዳር ከተማ ችሎት የተደረገ ሲሆን በችሎቱም የሸዋ ፋኖ አመራሮች ጉዳያቸውን ወደ ፌዴራል እንዲሄዱም መወሰኑ በፍጹም ተቀባይነት የለውም ተብሏል። የተያዙበትና እየተዳኙበት ያለው ክልል እያለ ለፌዴራል መንግስት ተላልፎ ይሂድስ ማለት መጨረሻው ምን ይሆን ሲሉ ምንጮች ጠይቀዋል። በህግ ማስከበር ስም እየተደረገ ያለው ጸረ ፋኖ እንቅስቃሴ የክልሉን ህዝብም ሆነ መንግስትን አይጠቅመውም ሲሉም ተናግረዋል። የአማራን ህዝብ በአዲስ መልክ በመደበኛ ኢመደበኛ ባልሆነና በኢመደበኛ መንገድ ማደራጀት ወቅቱ የሚጠይቀው ተግባር ነው ሲሉም ገልጸዋል። ከዚህ ውጭ ህዝብን፣ ሀገርን እየበዘበዙ ለጥሬ ስልጣን ፈላጊዎች ግብዓት መሆን ተገቢ ያለው አካሄድም አይደለም ብለዋል። የሸዋ ፋኖ አመራሮች ህዝባቸውን ከማደራጀት ውጭ ወንጀል አልሰሩም የሚሉት ምንጫችን እየተካሄደባቸው ያለው አፈናና እስርም ፖለቲካዊ አንድምታ ያለው ነው ሲሉ ገልጸውታል። ይህንን በስርዓትና በመዋቅር ስር ሆኖ የነቁ ሰዎችን ማሰር፣ ማዋከብና መግደል ፋሽን አድርጎ መቀጠል ዳግማዊ ወያኔነት ነው ሲሉም ገልጸውታል። ከዚህ በተጨማሪም ህዝብን በዘር ለይቶ የሚያጠቃ ስርዓት በተፈጠረበት ሀገራችን ኢትዮጵያ ውስጥ የአማራ ፋኖ አደራጆች ላይ የሚደረገው ጸረ ፋኖ ወንጀል የብልጽግና ስርዓትን እድሜ እያሳጥረዋል እንጂ አይጠቅመውም ሲሉም ገልጸዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።